ተይዤ ነው። ማን እንደሚያስለፈልፈኝ እኔም አላውቀውም።
በሺዎች በአስር ሺዎች ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት መጡልህ የሚል አስተምሮትን
በፍስክ የለንም እኮ። ከሚስት ጋር ነው መተኛት አትከለከል። በጾም ጊዜ ቅቤ ነው፣ ጮማ ነው፣ እርጎ ነው፣ ወተት ነው፣ ተምር ነው ደግሞ ማለት ነው።
Hi hi አባቴ ምሩ፣ እንዴት ነህ? ደህና ነህ ወይ? ስለ
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አላችሁ? እንደምን ከረማችሁ እህቶች ወንድሞቼ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ አማን ነው። ኢንሻአላህ በአዲስ ቪዲዮ ብቅ ብያለሁ። ይህም ቪዲዮ በሰሞኑ በማህበራዊ ሚዲያዎች ላይ የሚዘዋወሩ ቪዲዮዎችን ኢንሻአላህ እነሱን በአንድ ላይ አምጥቼ ያው እስኪ እናያቸው ለማለት ያክል ነው። ያው ይሄ ሲባል ደግሞ ሌሎችን ለመንካትም ወይም ሌላ እምነትን ለመንካትም ሳይሆን ግን የሚደረገውን እንቅስቃሴ አንድ ባንድ ሁሉም ሰው እንዲያውቀው ነው። ሌላ ነገር የለውም። ኢንሻአላህ ሁላችሁም በጥሞና ተከታተሉን።
የኔ ጀግንነት ይመስለዋል፣ የኔ ወንድነት ይመስለዋል። ጎበዝ አንበሳ ይለኛል። ተይዤ ነው።
አንተ ቆይ ለመሆኑ ማን ነው አንተን ጀግና አለ? ሰው ሳያቅ ጀግና ብሎክ ያን ተከትለ ደግሞ አንተም እኔም ጀግና ነኝ ብለህ እየሰራ ያለው ተንኮል ነው። አየህ፣ ለዛሬ ለዚያ በቃ።
ማን እንደሚያስለፈልፈኝ እኔም አላውቀው።
የሚያስለፈልፍህማ አጋንንት አለብህ፣ ሰይጣን አለብህ፣ ብዙ ሰይጣን አለብህ በአንተ። ሌላ ነገር ምንም የሚያስለፈልፍህ ነገር የለም። የሚያስለፈልፍህ ሰይጣን አለብህ። ዲያብሎስ የያዘው ሰው ምንድን ነው የሚያስለፈልፍህ? ዲያብሎስ ትልቁን የያዘ አንተ።
አላውቀውም። ከሰው የሚሆን አይደለም።
ኧረ እኔ ያውቅልሃለሁ። ዲያብሎስ ነው የያዘ፣ ከሰው የሚሆን አይደለም። ከሰውማ እንዴት ይይዛል አንተ? ከሰው ሁሉ የወጣ ማንም የማይፈልግ ከዲያብሎስ ጋር ግን ጥብቅ ቁርኝነት ያለህ ሰው ነው።
የሚቻል አይደለም። አዎ፣ በእኔ እንዲህ አይነት ሰቀቀን ውስጥ ማንም ደፍሮ አይገባም። ማንም ደፍሮ አይገባም። ማንም ደፍሮ አይገባም። አዎ፣ ለምን እንደምናገር ለምን እንደምጽፍ እኔማ ባውቀውና በነገርኳችሁ፣ ባውቀውና በነገርኳችሁ። እና በእኔ አታስቡ። እኔም ወድጄ አይደለም አላውቀውም። ለምን እንደዚህ እንደማደርግ አላውቅም።
ወይኔ ዘመድከኝ፣ አታስለቅሰኝ። አንተ ወደ ባባ ነው፣ አታስለቅሰኝ። ተው ተው፣ በቃ በቃ።
ስለዚህ ከማንም ጸብ የለኝም። እኔ ከፕሮቴስታንቱ ጸብ የለኝም፣ ከሙስሊሞቹ ጸብ የለኝም።
እውነት ነው፣ እውነት ነው። ከሙስሊሞቹ ጸብ የለኝም። ቀን ከሌሊት የሚሰራው ከሙስሊሞች ጸብ አይደለ እንዴ? ጸብ የለኝም ይላል። ደግሞ አሁን አፌ እኮ ምላጭ ነው። አንተ ትላጫለህ።
ግን እናገር ዘንድ ግድ
ማን ከአንተ እንኳን አይደለም ሰው አጋንንት ራሱ የሸሸብህ ነው። በአንተ በቃ በአንተ አጋንንት የሸሸብህ ነው። ሰውን ተው፣ አጋንንት የሸሸብህ እኮ ነው። ከሙስሊም አይደለም ከሙስሊሙና ከፕሮቴስታንቱ ይቅርና ኦርቶዶክስ ራሱ የጠላህ እንደሆነ ታውቅም አንተ። ዲያብሎስ እንደያዛ ነው። እዛ እንትን አዲስ አበባ አማኑኤል ወደ አእምሮ ህመምተኛ ጋር እዛ ጋር ይውሰዱ። እዛ ነው መሻል። አንተ ተቀጥቅጠ ተገርፋ ነው ያኔ። አለበለዚያ አይሻልህም፣ መላ የለህም። እውነቴን ነው የሚለው።
እናገራለሁ።
እውነታውን ስሙት እንግዲህ ሁላችሁም።
መንግስት ህግና ስርዓትን ማስከበር ወንጀለኛ official በሺዎች በአስር ሺዎች ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት መጡልህ የሚል አስተምሮትን ትልልቅ እዚሁ አዲስ አበባ ላይ ያሉ የቤተ እምነቶች ላይ እያየን እኮ ነው። Online live እየተለቀቀ እኮ ነው ያለው። ምንድነው እየተሰራ ያለው? ምን እንድንሆን ነው የሚጠበቀው? አሁን እኮ እንዳልኩ ህዝቡ ራሱን ገጥቶ ስለያዘ እንጂ ያው የያዘው የሆነ ሴት ማንነት ስላለው እንጂ እኮ ወጥተህ ሄደህ ግደል እኮ ነው፣ አቃጥል ነው። ትናንትና ጎንደር ላይ የመጣው ሌላም ቦታ ላይ የተፈጠሩት ትናንት በየሜዳው ላይ ጎንደር ላይ ሲሰበኩ የነበሩ ስብከቶችን እስቲ ቪዲዮዎችን አምጥተን እንመልከታቸው። በጥላቻ የተሞሉ ስብከቶች ሲቀሰቀሱ ህዝቡ ላይ ሲጣሉ ኖረዋል። ባይገዳደል ነው የሚገርመው፣ ባይቀጣጠል ነው የሚገርመው።
ለምን አይገርምም? የትም ቦታ ላይ ስልጤም በለው የትም ቦታ ቤተክርስቲያንን እንዲያቃጥል ኦሮሚያ ላይ ተነስቶ ወደ ቤተ እምነቶች እንዲሄድ ካለ የተሰራው ስሪት ነው። እነዛን ሰዎች ማስቆም የጋራ ግዴታችን ነው። ለዚህ ነው ቤተ እምነቶች ቀድሞ መነጋገር፣ የሃይማኖት አባቶች ቁጭ ብሎ መወያየት፣ ከዛ አልፎ ደግሞ መንግስት ህግና ስርዓትን ማስከበር። ወንጀለኛ ወንጀለኛ ነው፣ ሌላ ስም የለውም። በእምነት ስም ታኮ ሀገር እንዲያጠፋ መፍቀድ፣ እምነቶች እንዲፈርሱ ማድረግ፣ ለሀገር ሰላም እንዲናጋ መደረግ።
አቡ ሸውዛን።
በአረበኛ እንዲህ ይላል። ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ወረማሃ ላቲ አይሳናቲና ባሃ ይላል። እየሰማችሁ ነው። ይህ ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል ይልና ኋላ ከመጣ በኋላ ድንግል ሰደቀት ከሊማ፣ ድንግል በድንግልና ወለደች።
ቆይ ሰው አያፍርም እንዴ? ምንድን ነው የምትናገረው? ሻውዚን፣ አቡ ሻውዚን ትሰማለህ ወይ? ከየት ነው አመጣው አንተ? የጥንቁልና እንትን እዚህ ያመጣው ደግሞ ከሙስሊሞች ከቁርአን አመጣ አስመሰልከው። ሻውዚን ወይ አቡ ሻውዚን፣ እናንተን እንዴት እንደሚሰሙኝ ባላቅም ክርስቲያኖች የመጨረሻ መጨረሻ መጨረሻ በቃ ክርስቲያኖች ይሄን ሲሰሙ ጂን ናችሁ ሊበል እንዴ? እውነቴን ነው የሚለው። ምንም ነገር የማይጠቅመን ነገር እየተነገረህ ነው ዛሬ ሀገርን እየበጠበጣችሁ ያላችሁት። የሚጠቅማችሁን ነገር ቢነገራችሁማ ያኔ በተግባር ስራን ጥሩ ነገር ሲሰሩ ነበር።
ደህና ዋላችሁ። እስላምና ፈረንጅ አሁን እንደው ይኖሩ የሆነ እዚህ መሀል የእስላም ሕግ አይታችሁት ከሆነ እንዴ በሰማይ ተስፋ ስለሌለ እኮ ነው እኔ ሳስበው በጾማቸው ያለ ምቾት እኮ እኛ እንደው በፍስክ የለንም እኮ። ከሚስት ጋር ነው መተኛት አትከለከል። በጾም ጊዜ ቅቤ ነው፣ ጮማ ነው፣ እርጎ ነው፣ ወተት ነው፣ ተምር ነው። ደግሞ ማለስለሻ ደግሞ አረብ ሀገር ብትሄዱ ደግሞ ከዚህ እስከዛ ተዘርግቶ ስጋጃ በለው ነው።
Hi hi አባቴ ምሩ፣ እንዴት ነህ? ደህና ነህ ወይ? ስለ ቴምር ስታወራ ሰማሁ አባቴ ምሩና ዘራም ጠቅልለህም ዝም ብለህ ስለ ሙስሊሞች ጾም ማለት እኮ እኛ በፍስግ እኮ አንኖረው ምናምን ብለህ የችጋራ ወሬ ምናምን አውርተህ ከዛ እኔ ሰውዬ ለምንድን ነው እንደዚህ የከሳውም፣ ለምንድን ነው እንደዚህ በጣም ኪሎ ማለት የሆነ ሲታይ አይን ውስጥ የማይገባው ምናምን ብዬ በጣም ከራሴ ጋር ጨቃጨቅ ነበር። ለካ የሆነ በቃ እንደዚህ አይነት ችጋራም ሰው ነህና ሰዎች ሲበሉ አይን እጢ ምናምን ስለምጥል እህል አይጠጋህም። በዛ ላይ በጣም በሚገርም ሁኔታ ያው እኛ ሙስሊሞች ስንጾም ጌታችን ብሉ ያለንን እንበላለን። አንተንም ብሉ አላለንም እንጂ አንተንም እንበላህ ነበር። ግን ሲያዩ እንኳን የሆነ ላይንም አትገባም። ሁሉም ሃይማኖት ለየራሱም ለሚከተለው ምእመን የሚሰጠው ትእዛዝ አለ። አንተ አሹቅ ብላ ተብለሃል። የቆስጣ ሰላጣ፣ ቄጤማ ምናምን ትበላለህ። እሱ የራሱ ጉዳይ ነው። አልጫ ምናምን ምስር ክክህን ትበላለህ። ማን ነካብህ አንተን ክክ? የኛ ስጋ መብላትና የኛ ሩዝ መብላት የኛ ቴምር ማለስለሻ ምናምን በጣም አንተ አራዳ ሆነ ምናምን በጣም ከሚስቶቻቸው ጋር ይገናኛሉ ምናምን በቃ ታወራለህ አይደል እንዴ? የጾም ጊዜ ላጥ እያልሽ ብላብል አይደል እንዴ? ምን እኮ ምንም የሚያወሻሽ ነገር የለውም። ያው እንደኛው ግን የሆነ መግብቷል። ሃይማኖቱ ራሱ የሰዎችን ፍላጎት ምናምን ያከብራል። ገብቷል። ተደብቀው ምናምን እንዲያጠፉ ስለማይፈልግ የሚፈቅደውን በግልጽ ይፈቅዳል፣ የሚከለክለውን በግልጽ ይከለክላል። እኛ የምንጾመው ማለት ነው ምግብ ለማማረጥ ምናምን እንዳይመስል የፈጣሪን ወይም የአላህን ፍራቻ ልባችን ውስጥ ለማዳበር ነው። እኛ ጌታችን አንድ ወር እኛ ከምግብ ስለተቆጠብንለት እሱ የሚመገብ ጌታ አይደለም። በነገር ላይ አስታውሰ ብዬ ነው። የአሳና የቂጧን ታሪክ ታስታውሻታለሽ አይደል? ማን ምን እንደበላ የት እንደበላ። የእኛ ስለማይበላ ገብቷል። ምንም የተለየ ነገር የለውም። በቃ ማለት እኛ ስንፈልግ ብሉ የተባልነውን እንበላለን፣ ጠጡ የተባልነውን እንጠጣለን። የኔ ችጋራም ማለት ነው። ግን አንተ እንደዚህ ሰው ምናምን እጢ ምናምን ከምጥል የሰው ቴምር ላይ ምናምን እንዲህ አይነት እንደዚህ ምናምን ከሚል አባቴ ምሩ ማለት ነው። ማለት የራስን ክክህን ማን ነክቶብህ ነው? ማለት ቆስጣን እዚህ ሱፍ ፍትፍትህን ማን ነክቶብህ ነው? አንተ ዘለ የሰው እምነት ላይ እንደዚህ ምናምን እስላሞች ምናምን ገና mic ስትይዝ ምናምን በቃ የሆነ በየ አድማጭ እኔ በጣም ግን የሚገርመኝ ነገር ያንተ እንዲደደብ መሆን ምንም አይገርመኝም። አሜን የሚል ደግሞ አለ። ጄሊ ኧረ ቢስሚላ ምን አይነት ፍጥረት ነው ደግሞ የሞላውን ሀገራችን ላይ እንዲህ አይነት ወሬ እየተወራ አሜን ምናምን ትላለህ። እዛ የተሰበሰብከው ክብ ሰርተህ ምናምን ኧረ በስመ አብ፣ አንዳንድ የሆነ ደደብም ሲኮን የሆነ ተምሮ ለመለወጥ በሚያስችል ደረጃ መደደብ ጥሩ ነው። እሱ እንዲህ አይነት የዘቀጠ የታኘከ ወሬ ሲያወራ አሜን ምናምን፣ ከዛ ደግሞ በውስጥ ምናምን ትመጣላችሁ ሙስሊም ጓደኞቹ ጋር ምናምን ትሄዱና ደግሞ ኧረ እንዲህ አይባልም shame ነው መቻቻል ነው ምናምን ትሉናላችሁ። መቻቻል ማለት ነው ይሄ ነው መቻቻል ማለት ነው። ገብቷል። መጀመሪያ አንተ መከባበር እንዲኖር የሰው እምነት ማክበር መቻል አለብህ። እንዲህ አይነት የሃይማኖት አባት ደግሞ እግርህን ብላ ብለህ ማባረር እስካልቻልክ ድረስ ማለት ነው ያንተ ምናምን እንዲህ እንዲህ ምናምን የሆነ ሸብ ለማድረግ እንዳትሞክር። በጣም ታስጠሉ ምደብር ሰው ነህ አንተ።
ወጥተናል። አሁን ደግሞ ምንድን ነው ሞቃዲሾን መቅደሰ ማርያም እያለና አንደኛው ደግሞ ሰዎቹ እንዴት ነው የሚናገሩት? ነገር ግን የሚሰማቸውም ሰዎች አያገነዘብንም አይሉም እንዴ? ትንሽ ሁሉም አንድ አይነት ነው እንዴ?
ታሪክ ከተነገረ ደግሞ ብርብር ማርያም ይሄን ያለችውና ነው። መቋዲሾ ማለት ሶማሌ እኮ ክርስቲያን ነበር። መቅደሰ ማርያም ማለት እኮ ነው መቋዲሾ።
በኋላ ደግሞ የይዞታ ማረጋገጫ ትላለህ አንተ ሳታፍር ማለት ነው። መስቀል አደባባይ የእኛ ነው የእኛ ነው የእኛ ነው እያላችሁ አሁን ደግሞ እዛው አልፎ ወደ ሶማሌ ሄድክ አይደል? የሚሰማም ሰው እንዳንተው በቃ ምን ልበለው?
እስከ ኡጋንዳ ጠረፍ እኮ ኦሮምኛ የሚናገሩ የኢትዮጵያ ዘሮች አሉ።
ነው እንዴ?
ኬንያ አሁን እንግሊዝ ሀገር እንግሊዝ የፈጠረቻት ሀገር ነች።
እንዴ ኬንያ እንትና ነጫጭ ሰው አሉ ፈረንጅ አለበት እንዴ? አፍሪካዊ እንደሆነ ነው የሚያውቀው እኔ። እስቲ ነጭ ከሆነ እስቲ ንገሩኝ ባካችሁ። እኔ ያላወቅኩም መሰለኝ። ኋላ ቀር ነኝ እንዴ?
ድንበራችን እስከዚያ እስከ ህንድ ውቅያኖስ የሚመልሳት ከዚህም እስከ የመን ሆኖ ሳለ ኦርቶዶክስን ግን አጥበው የነገሌ ብቻ ነው ማለት ታሪክ መግደል ለምን መጣ?
ኦርቶዶክስ መጀመሪያም እናንተን ብላችኋል። ኦርቶዶክስ ማለት ሀገር ናት። ከኢትዮጵያ ዘለ ደግሞ አሁን ዩጋንዳ ልክ፣ ሶማሌ ትክ፣ ኬንያ ትክ፣ ወደ የመን ትክ ይበቃል። እዚህ ጋር ወራጅ አለ። ኧረ ተው ይበቃችኋል እናንተ።
እኛ ውሸት አይደለም የምንለው ነገር ሁሉ እውነት ነው። አንድም ውሸት የለውም ማለት ነው። አንድም ውሸት የለውም። ምክንያቱም በዚህ ባለፈው ማሳይቻችኋለሁ። እንዳውም እዛ ጋ እየቀባባንም ስናሳልምባት የነበረች መስቀል አለች እስከ አሁንም ይቺ ማለት ነው።
ወይ ምድረ መስቀላሞች እውነታው ሊዘረጋላችሁ ነው።
ይቺ መስቀል ይቺ መስቀል
አያችሁ፣ በዚህ በግንባራችሁ መታ መታ ያደርግልሃል እሱ ጋር እንድትሆን አይደል?
ማለት ምንባርክ
በዚህ ነው ሰውን የያዛችሁት በድግምት እንጂ እውነተኛውን ትክክለኛውን ነገር ነግራችሁት ቢሆን ኖሮ ድሮም ጨርሶ ወደ ሌላ እምነት ወይ እስልምና ጋር ይመጣ ነበር።
አስማት ተደርጎበት መስተፋቅር ነው፣ ግርማ ሞገስ ነው ምን ማለት ነው።
ነገር ግን በድግምት ነው ያሰራችሁት።
እዚህ ላይ ተደርጎበት እናሳልምበታለን ማለት ነው።
ያሰራችሁ
ሰው በየዋህነት ሊሳለም ሲመጣ ሊስም ሲመጣ already ተይዟል። በዛ አስማት already ታስሯል። በቃ እስረኛ ነው፣ የእኔ እስረኛ ነው። ያ ሰው መስቀሌን ይናፍቃል፣ እኔ ጋር ለመምጣት በጣም ይናፍቃል። በቃ እኔን ነው የሚያሰኘው። በቃ
የሆነች ሽታዋ ላይ ነው ያለችው።
እዚህ ጋር ሽቶ በሽቶ ይረጫል። እዚህ ጋር በሽቶ ሽቶ መጀመሪያው ይደገምበታል በአጋንንት አስማት። ከዛ በኋላ እዚህ ጋር ይረጫል። ህዝባችን በየዋህነት ይሳለማል። ሲሳለም already ተይዟል ያ ሰው። ሁሉም የእኔ ምርኮ ነው ማለት ነው። ሰው በሙሉ ወደ እኔ ነው የሚመጣው። ወደ አሳላሚው ሰው ነው የሚመጣው የሚጎርፈው ማለት ነው። ለዚህ ነው አንዳንዶቹ በቃ ኧረ እባክሽ ትንሽ ቆየት ብለሽ ሂጂ ሲባሉ እንኳን መስቀል ለመሳለም ያላቸው ጥማትና ያላቸው ጉጉት በጣም የሚያስገርም ነገር ነው። ለምን ከመስተፋቅሩና ከድግምቱ የተነሳ ማለት ነው። ይሄ በግልጽ ስናረገው የነበርነውን ነው እየገለጽን ያለ ነው። ይሄ ደግሞ ቤተክርስቲያኒቱን ለማዋረድ ሳይሆን ህዝባችን እንዲተርፍ ከዘላለም ሞት እንዲድን ወደ ኢየሱስ እንዲመጣ ለማስመለጥ ነው። ህዝባችንን ለማስመለጥ ነው እንጂ የመሰሎቻችንን እዛ ያሉትን እኛ እንደነበር ነው እዛ አሁን በእንደዛ አይነት ህይወት ያሉትን እነሱን ለማዋረድ ወይም ደግሞ የእነሱን እንጀራ ለመንካትም አይደለም። ግን
እህቶች ወንድሞች የተከታተላችሁት ያክል ይመስል ነበር። ኢንሻአላህ subscribe፣ like በማድረግ share ያደረጋችሁ ለሁሉም እንዲደርስ ደርሱል። ወሰላም አለይኩም ወራህመቱላሂ ወበረካቱ።